የኢትዮ ግዕዝ የ horoscope ቻናላችሁ ነው።
ስኮርፒዮ፣ የጥቅምት ወር ያንተ ወር ነው። ኃይል፣ ፍቅር እና ገንዘብ በእጅህ ይገባል። ጥቅምት የልደት ወር። ይህ የኢትዮ ግዕዝ የ horoscope ቻናል ነው። ሰላም ለእናንተ ይሁን የተወደዳችሁ የኢትዮ ግዕዝ የ horoscope ቻናል ተከታታዮች፣ እንኳን ወደ ዛሬው ልዩ ወርሃዊ ዝግጅታችን በሰላም መጣችሁ። ይህ የኢትዮ ግዕዝ የ horoscope ቻናላችሁ ነው። በየጊዜው አዳዲስና ትክክለኛ የኮከብ ትንበያዎችን፣ የባህሪ ትንታኔዎችንና ከመንፈሳዊ እድገት ጋር የተያያዙ መረጃዎችን ይዘንላችሁ እንደምንቀርብ ይታወቃል። ዛሬም እንደተለመደው እጅግ ጠቃሚና ልባችሁን በተስፋ የሚሞላ መረጃ ይዘን ቀርበናል። የተሻሉ የ horoscope ትንታኔዎችን ወደ እናንተ ለማድረስ ያግዘን ዘንድ ቻናሉን subscribe፣ like እና share ያድርጉ። የሁለትዮሽ ኃይል ወር ሥራ እና እረፍት። ሰላም ጤና ይስጥልኝ ውድ ስኮርፒዮዎች፣ እንኳን ወደ ወርሃዊ የኮከብ መልእክታችሁ በሰላም መጣችሁ እና ለብዙዎቻችሁ እንኳን ለልደት ወራችሁ በሰላም አደረሳችሁ። የጥቅምት ወር ለእናንተ የሁለትዮሽ ኃይል ወር ነው። በአንድ በኩል ጠንክረህ የምትሰራበት፣ በሌላ በኩል ደግሞ በደንብ የምታርፍበት የሚባለው አይነት ወር ነው። እስከ ጥቅምት 12 ድረስ ፀሐይ በሊብራ እና በእናንተ 12ኛ ቤት የእረፍት የመጨረሻ እና የውስጥ እይታ ቤት ውስጥ ስትሆን ሁሉንም ስሜቶችን ለማሰላሰል እና ምናልባትም ወደ ድንቅ የፈጠራ ሥራዎችህ ለመቀየር ጊዜ ያስፈልግሃል። በተመሳሳይ ጊዜ ደግሞ ኃይለኛው ማርስ ወይም ድርጊት ፕላኔት በወሩ በሙሉ በስኮርፒዮ ውስጥ እየተንቀሳቀሰ ነው። ይህ በጉጉት ይሞላሃል፣ ልክ እንደ ተፈጥሮ ኃይል ያደርግሃል። ስለዚህ በማሰላሰል ላይ ሳትሆን ወይም እረፍት ላይ ሳትሆን በኃይል ተሞልተህ ውጤታማ ትሆናለህ። በተለይ ከልብህ በምትወደው ፕሮጀክት ላይ መሪነትን መውሰድ አሁን ላንተ ተፈጥሯዊ ይሆናል። ልጓሙን ጨብጠው። በዚህ ወር ውስጥ የሚከሰቱት ታላላቅ የኮከብ ክስተቶች በፍቅር፣ በገንዘብ እና በአጠቃላይ ሕይወታችሁ ላይ አዲስ ምዕራፍ ይከፍታሉ። ዛሬ እነዚህን ሁሉ መልእክቶች አንድ በአንድ እየፈታን ምን ማወቅ እንዳለባችሁ እና ምን አይነት እርምጃ መውሰድ እንዳለባችሁ በጥልቀት እንመለከታለን። ስለዚህ ኃይላችሁን ሰብስቡ፣ አእምሯችሁን አዘጋጁ። ምክንያቱም የጥቅምት ወር መልእክት እውነተኛ ማንነታችሁን እንድትገልጹ ይጋብዛችኋል። ክፍል 1፣ አጠቃላይ horoscope፣ ከእረፍት ወደ ኃይል መመለስ። ራስን አረጋጋ። እስከ ጥቅምት 12። እስከ ጥቅምት 12 ድረስ ፀሐይ በሰላማዊቷ ሊብራ እና በእናንተ 12ኛ ቤት ውስጥ ስትጓዝ ፍጥነታችሁን ቀንሱና መንፈሳዊ ባትሪያችሁን ሙሉት። ግን የዚህ ዓመት ልዩነቱ ኃይለኛው ማርስ በስኮርፒዮ ውስጥ መሆኑ ነው። ይህ በአንድ ጊዜ ኃይል የተሰማችሁ እና የደከማችሁ እንዲመስላችሁ ሊያደርግ ይችላል። የመነሳሳት ስሜት ቢኖራችሁም ብዙ ነገር ከሞከራችሁ ልትዝሉ ትችላላችሁ። ስለዚህ በመነሳሳት ስሜቶች መካከል ቆም በል። ይህ ለጥልቅ ሐሳብ የተሰጠ ጊዜ ስለሆነ ብቻ መሆንን አትፍራ። ማሰላሰል፣ በተፈጥሮ ውስጥ የእግር ጉዞ ማድረግ ወይም ስፓ መሄድ ሊረዳህ ይችላል። የፕሉቶ ኃይል በቤታችሁ ሲሆን በጥቅምት 3 ገዢ ፕላኔታችሁ ኃይለኛው ፕሉቶ በአኳሪየስ እና በእናንተ አራተኛ ቤት ወይም የቤትና የቤተሰብ ቤት ውስጥ ቀጥተኛ ጉዞውን ሲጀምር ከቤትና ከቤተሰብ ጋር የተያያዙ ጉዳዮች ትልቅ ትኩረት ያገኛሉ። የቤት ሽያጭ፣ የቤት እድሳት ፕሮጀክቶች፣ እንዲያውም ወደ አዲስ ከተማ መዘዋወር። እነዚህ ሁሉ ወደፊት ይመጣሉ። የልደት ወርህ ይጀምራል ከጥቅምት 12 በኋላ። በጥቅምት 12 ሕይወት ሰጪዋ ፀሐይ ማርስን በስኮርፒዮ ውስጥ ስትቀላቀል ወይም የልደት ወር ሲጀምር ማንም ሊያስቆመው የማይችለው ኃይልህ በበቀል ስሜት ይመለሳል። ከመንገድ የወጣን ማንኛውንም ሁኔታ ተቆጣጠርና ጉልበትህን ከሚመጥ ማንኛውም ነገር ራቅ። ለራስህ ቅድሚያ የመስጠት ፍቃድህ ተሰጥቷል። የኔፕቱን ተጽዕኖ።
በተጨማሪም በጥቅምት 12 ላይ ኔፕቱን ወደ ኋላ ተጉዞ ወደ ፓይሰስ ሲመለስ ለፈጠራ መነሳሳት የድሮ ማህደሮችህን ፈልግ። በፍቅር ሕይወትህ ደግሞ ይህ ለፈውስ፣ ለይቅርታና ለስላሳ ጎንህን በጥንቃቄ ለምትመርጣቸው ሰዎች የምታሳይበት ጊዜ ነው። ክፍል 2፣ የፍቅር ሆሮስኮፕ፣ የማይገራው ኃይል። እስኪ የጥቅምት ወር የፍቅር ሕይወትህ ምን እንደሚመስል በጥልቀት እንይ። ማንም ሊገራህ አይችልም። የማርስ ኃይል። ቀይዋ ፕላኔት ማርስ እስከ ህዳር 4 ድረስ በስኮርፒዮ ውስጥ እየነደደች ነው። ይህም ሙቀት፣ ፍላጎትን እና ዝነኛ መግነጢሳዊ የወሲብ ስሜትህን ያቀጣጥለዋል። ማርስ ምልክትህን የሚጎበኘው በየ2 ዓመቱ አንድ ጊዜ ብቻ ነው። ስለዚህ ይህንን ኃይል በአግባቡ ተጠቀምበት። በድንገት ከማይታይና ዋጋ ከሌለው ስሜት ወጥተህ በከተማው ውስጥ በጣም ተፈላጊ ሰው ትሆናለህ። በዚህ የበራስ መተማመን ማዕበል ተደሰት። የቬነስ ተጽዕኖ እስከ ጥቅምት 3። እስከ ጥቅምት 3 ድረስ ቪነስ ወይም የፍቅር ፕላኔት በቪርጎ እና በእናንተ 11ኛ ቤት ወይም ጓደኝነትና የነጻነት ቤት ውስጥ ስትሆን ተወዳጅነትን ትጨምራለች፣ የሚስቡ ሰዎችንም ወደ አንተ ትስባለች። አንተም ሆንክ እነሱ ብዙም ቁርጠኛ ላለመሆን ትችላላችሁ። ያ ደግሞ ምንም አይደለም። በግንኙነት ውስጥ ካልሆንክ ስለ ፍቅር ቀጠሮ የበለጠ ለመሞከር ትፈልግ ይሆናል። ምናልባት የሩቅ ግንኙነት፣ ክፍት ግንኙነት ወይም ከአንድ በላይ ሰዎችን በተመሳሳይ ጊዜ ማየት። በግንኙነት ውስጥ ላሉ ስኮርፒዮዎች ይህ አብራችሁ በብርሃንና በቀላልነት የምትዝናኑበት ጥሩ ጊዜ ነው። ከጓደኞች ጋር ጊዜ አሳልፉ። ስለ ፍቅር ብዙም ቁም ነገር አትሁኑ። ቬነስ በቪርጎ ፍላጎቶችን በጨዋታ መልክ እንድትገልጽ ድፍረት ትሰጥሃለች። ትንሽ መሞከር መቀዛቀዝን ሊሰብር ይችላል። የቬነስ ለውጥ ከጥቅምት 3 በኋላ። አትጨነቅ ስኮርፒዮ፣ በዚህ ፍጥነት ለዘላለም መሄድ የለብህም። ጥቅምት 3 ላይ ቬነስ ወደ ሊብራ እና ወደ 12ኛ ቤታችሁ የፈውስና የክፍት ቤት ስትቀየር ለብዙ ሰዎች ያለህ ትዕግስት ይቀንሳል። ያንን ሁሉ ኃይል ለሁለት ሰዎች ብቻ በሆነ ምስጢራዊ ቦታ ላይ መዋል ትመርጣለህ። ከልብ ስብራት እየዳንክ ከሆነ ይህ የቬነስ ዑደት ስሜትህን እንድትረዳ እና የሚያስፈልግህን ድጋፍ እንድታገኝ ይረዳሃል። ክፍል 3፣ የገንዘብ ሆሮስኮፕ፣ ከሚዛን ወደ ቁጥጥር። እስኪ አሁን ደግሞ የጥቅምት ወር የገንዘብ ሁኔታችሁ ምን እንደሚመስል እንመልከት። የማርስ ኃይል በሥራ። ኃይለኛው ማርስ በወሩ በሙሉ በስኮርፒዮ ውስጥ ስለሚሆን ደፋር እርምጃዎችን ለመውሰድ ትነሳሳለህ። ነገር ግን የስኮርፒዮ ወቅት እስከ ጥቅምት 12 ድረስ ስለማይጀምር ድርጊትን ከእረፍት ጋር ማመዛዘን በጣም አስፈላጊ ነው። የፕሉቶ ግልጽነት። ጥቅምት 3 ላይ ገዢ ፕላኔታችሁ ፕሉቶ በአራተኛ ቤታችሁ ውስጥ ወደ ኋላ መጓዙን ሲያቆም የገንዘብ ግልጽነት ይመለሳል። ከጸደይ ጀምሮ ቆመው የነበሩ የቤት ሽያጭ፣ የቤተሰብ ሀብት ወይም የረጅም ጊዜ ደህንነት ጉዳዮች አሁን ወደፊት መንቀሳቀስ ይጀምራሉ። ዕዳዎችን እንደገና ለማዋቀር፣ ብድርን ለማደስ ወይም ስልታዊ ግዢ ለመፈጸም ልትነሳሳ ትችላለህ። አዲስ ጨረቃ እና አዲስ ጅምር። ጥቅምት 11 ላይ የሚኖረው የሊብራ አዲስ ጨረቃ በ12ኛ ቤታችሁ የመጨረሻ ቤት ላይ ያርፋል። ይህ ጊዜ ያለፈባቸውን የገንዘብ ልማዶች መተው እንዳለብህ ይጠቁማል። ምናልባት ከዚህ በኋላ የማያገለግሉህን ዕዳዎች ወይም ግዴታዎች ተሸክመህ ይሆናል። ይህ አዲስ ጨረቃ ግንኙነቱን እንድትቆርጥ እና ለጤናማ የገቢ ስልቶች ቦታ እንድትፈጥር ይረዳሃል። ቁጥጥር በእጅህ ይገባል። በማግስቱ ፀሐይ ወደ ስኮርፒዮ ስትገባ ሁኔታው ወደ አንተ ይመለሳል። የገንዘብህን ቁጥጥር እንደገና በእጅህ ታስገባለህ። በዋና ዋና ጉዳዮችህ ላይ በማተኮርና ጉልበትህን ባለመበተን ዓመቱ ከማለቁ በፊት ለቀጣይ እድገት ራስን ማዘጋጀት ትችላለህ። በመጨረሻም ውድ ስኮርፒዮዎች የወሩን ቁልፍ መልእክቶች እናስታውሳችሁ። ውድ ስኮርፒዮዎች፣ እንግዲህ የጥቅምት ወር መልእክት በጣም ኃይለኛና ግልጽ ነው። በአጭሩ ለማስቀመጥ ያህል፣ 1. ኃይልህን ተቀበል። ማርስ በምልክትህ ውስጥ ነው። ይህ የድርጊት፣ የበራስ መተማመን እና የማሸነፍ ጊዜ ነው። መሪነቱን ውሰድ። 2. እረፍትን አትርሳ። በወሩ መጀመሪያ ላይ ከውጭው ዓለም ርቀህ መንፈሳዊ ባትሪን ሙላ። ሚዛን ቁልፍ ነው።
3. ፍቅርን በነጻነት ኑር። መጀመሪያ ላይ ከጓደኞች ጋር ተዝናና፣ በኋላ ደግሞ ወደ ጥልቅና ምስጢራዊ ግንኙነት ዝለቅ። 4. ገንዘብህን ተቆጣጠር። ያለፈውን የገንዘብ ልማድ አስወግድና ለወደፊት ጠንካራ መሠረት ጣል። ይህ የልደት ወርህ ነው ስኮርፒዮ። የአንተ ጊዜ ነው። አጽናፈ ሰማይ ከጎንህ ነው። ይህ ትንበያ እንደረዳችሁና እንዳበረታታችሁ ተስፋ አደርጋለሁ። በ comment ላይ የትኛው የወሩ ክፍል ከእናንተ ጋር የበለጠ እንደተስማማ ብትነግሩን ደስ ይለናል። ድንቅ የጥቅምት ወር እና መልካም ልደት ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።